በጣም ትረዳለክ፣ በጣም ታግዛለክ። የሆነ ሰው እርዳታ ፈልገ ተብሎ የሆነ ነገር እርዳታ ሲሰባሰብለት መጀመሪያ ላይ ሰጠ ሲባል አንተን ነው። እና መሰረታዊ ተቋማት አሉ፣ የትምህርት ቤት፣ ጤና ጣቢያ፣ እሱም ይገነባል ሲባል እያስገነባው ነው ነው የሚባለው። በጣም ይገርመኛል። እና በግለሰብም ደረጃ ውጭ ሀገር ሄደው መታከም እርዳታ ይፈልጋሉ ሲባል ሰጠክ ይባላል። እና እንዴት ጀመርከው የሚለውን ነገር እንድትመልስልኝ በጣም ፈልጋለሁ። በጣም አመሰግናለሁ ማለት እወዳለሁ።
ብዙዎቹን እንዳይሰሙብኝ ነው ጥረቴ፣ እንዳይሰሙ ነው ጥረቴ። ሸሪዓ ሀቃችን ዲናችን የሚያዘው ይሄ ነው። ቀኝ እጃችሁ ይሰጥ ግራ እጃችሁ አይናገር አይወቅ ነው የሚባለው በእኛ ሃይማኖት። ነገር ግን አስተማሪ የሚሆን ከሆነ፣ እሱን አይቶ ሌላው የሚያደርገው ለሌላው initiate የሚያደርግ ከሆነ ቢነገር ችግር የለውም የሚባለው። እና መቸገሬ በጣም ደስ ይለኛል። ስለዚህ ሰው ተቸገረ ሲባል በፍጹም አልችልም፣ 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 በፍጹም አልችልም። በጣም ይገርማቸዋል። አንድ ሽማግሌ ምን አለኝ፣ መሐመድ ልንገርህ፣ መስጠት እንደዚህኛው ጺም ነው። ለምን አልኳቸው። እንዲህ ስትልጨው ቾፍ ብሎ ይበቅላል። ንፉግነት እንደ ላይኛው ቅንድብ ነው። አይሰጥም፣ አይጨምርም። መስጠት ይሄን ነው የሚያስደስተኝ። ቅዴ ሀብት ጠቅላላ ለሀገር ለሕዝብ ካልዋለ ምን ደስታ ይሰጠኛል? አንተ ስለዚህ አንድም ቀን ሀብቴ የኔ ብቻ ነው ብዬ አስቤ አላቅም። ወደፊትም አላስብም። ሀብት አለኝ ብዬም አስቤ ተሰምቶኝም አያቅም። ለራሴም ይገርመኛል። በምንም አይነት ሀብት አለኝ ብዬ አስቤም ተሰምቶኝም አያቅም። በጣም simple life ነው የምኖረው። ሁለተኛ በመስጠቴ ደስተኛ ነኝ። ወደፊትም በዚሁ ነው የምንቀጥለው። የሚያስቀናኝም የሚሰጥ ሰው ነውና ለዚህ ነው ለመስጠት የምሽቀዳደመው። ገና አንዳንዴ ከአቅሜ በላይ ሁሉ እንዳይሄድ ገደብ አደርጋለሁ እንጂ ብዙ ነገሮች የምናስባቸው አሉን። ስንረዳ ለራሳችን ነው የምንረዳው፣ ለራሳችን ነው የምንደሰተው። ተቀባዩ አይደለም የሚደሰተውና በተለይ ከህመም ጋር የሚሰቃዩ ሰዎችን፣ አቅም የሌላቸውን ሰዎችን almost እኔ OPD የገባሁ ቀን ግማሹ ሰው በነፃ ነው የሚታከመው ማለት ትችላለህ። ግማሹ ሰው ታክሞ ድኖ ሲወጣ የሚጎልበት ሰው ያጋጥማል። ሁሉ አሁን ምን አደረኩኝ? Institution ስለሆነ ከኪሴ ሁሉ ብሩን አንዳንዴ ሂሳብ ክፍሉም እንዳይነጫነጭ ለሰዎቹ ደብቄ በአካውንታቸው አካውንታችሁን ላኩኝ ከራሴ account አስገባላቸውና በ confidence ሄደው የፈረንጅ ሳይደረስ ይሄ የተናገርኩት ሌሎችም ልምድ እንዲሆንባቸው ነው እንጂ የራሴን ሰጪነት ለመግለጽ አይደለም። ሰጪ ለጋሽ ፈጣሪ ብቻ ነው፣ የሰው ልጅ አይደለም።